የሙሳ ዓለይሂ ሰላም እናት። በጥንት ዘመን በሀገረ ግብፅ ፈርዖን የሚባል አምባገነን ንጉሥ ነበር። እርሱና ተከታዮቹ በዘር ኩራት የተወጠሩ፣ በዓለማዊ ጥቅማ ጥቅም የከሰሩ አምባገነኖች ነበሩ። በወቅቱ እስራኤላውያን ታላቅ የሆነ የጭቆና ቀንበር ክፉኛ ያሰቃያቸው ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ በአዲስ ቪዲዮ ብቅ ብያለሁ። ለቻናል አዲስ የሆናችሁ like፣ subscribe ማድረግን አትርሱ። ኢንሻአላህ የሙሳ እናት አለይሂ ሰላም። በጥንት ዘመን በሀገረ ግብጽ ፈርዖን የሚባል አምባገነን ንጉሥ ነበር። እሱና ተከታዮቹ በዙሪያው በዘር ኩራት የተወጠሩ፣ በዓለማዊ ጥቅማ ጥቅም የከሰሩ አምባገነኖች ነበሩ። በወቅቱ እስራኤላውያን ታላቅ በየሆነ የጭቆና ቀንበር ክፉኛ ያሰቃዩቸው ነበር። ፈርዖን በአይነቱ ለየት ያለ አስገራሚ ህልም ያያል። ከዚያም ትንቢት ተናጋሪ የሆኑትን ህልም ፈቾች በማሰባሰብ ያየውን ህልም ይተርክላቸዋል። እነሱም ከነገደ እስራኤላውያን የሚወለድ ወንድ ልጅ ከስልጣኑ እንደሚያስወግደው ይነግሩታል። ፈርዖንም በሰማው ነገር እጅግ ይደናገጣል፣ ቁጣውም በእጅጉ ይገነፍላል። ከዚያም ከነገድ እስራኤላውያን የሚወለድ ወንድ ልጅ በአጠቃላይ እንዲገደሉ ለእስራኤላውያን ቆራጥ ትዕዛዝ ያስተላልፋል። ይህ ትዕዛዝ የሰሙ እስራኤላውያን በሙሉ በእጅጉ አዘኑ። ምክንያቱም እስራኤላውያን ነገድ ቀጣይነት ሊኖረው የሚችለው ወንድ ልጅ በሕይወት ሲኖር ብቻ መሆኑን ስለተረዱና ይህ ነገድ ህልውና ያለ ወንድ ልጅ ዘላቂታ የሌለው መሆኑን በመገንዘባቸው ነበር። ፈርዖንም በዚህ አሰቃቂ ተግባር ከቀጠለ ለወደፊት የእርሻ ስራዎችን እና የጡብ ስራዎች ላይ የሚሰሩት ሰራተኞች ሊያጣ ነው። ስለሆነም ባስተላለፈው ትዕዛዝ ላይ ማሰላሰል ጀመረ። በመጨረሻም አንድ ዓመት አልፎ በቀጣዩ ዓመት ወንዶች ልጆች ይገደሉ የሚል ትዕዛዝ አስተላለፈ፣ ወሰነ። ሙሳ ዓለይሂ ሰላም የተወለዱት ወንዶች ልጆች በሚገደሉበት ፈታኝ ወቅት ላይ ነበር የተወለዱት። የሙሳ እናት ውብ የሆነ ልጅ እንዳይገደልባት ከፍተኛ ስጋት ወረራት። በዚያን ወቅት ግብፃውያን የሆኑ አዋላጆች እስራኤላውያን የሆኑ ወንድ ልጆች ገና እንደተወለዱ በፍጥነት እንዲገደሉ ከፍርዓውን ማማከር ጥብቅ ትዕዛዝ ተላለፈላቸው። ሕፃኑ ሙሳ ዓለይሂ ሰላም ግን ከዚህ የግድያ መትረፍ ቢችልም ግን ከፍተኛ አደጋ እንዳንዣበበበት ነው። የሙሳ እናት ዓለይሂ ሰላም በእጅጉ ለማንኛውም እናት አንጀት የሚበላ ከባድ ፈተና ነው። ይህ የእናት ጭንቀት የሚከታተለው ልዑል ጌታ አላህ ሱብሓነሁ ወተዓላ የመፍትሄውን አቅጣጫ እንዲህ በማለት ገለጸላት። ወደ ሙሳ እናት አጥቢው፣ በእሱ ላይም በፈራሽ ጊዜ በባህር ላይ ጣዪው፣ አትፍሪ፣ አትዘኚ፣ እኛ ወደ አንቺ መላሾች ከመልእክተኞችም አድራጊዎች ነንና በማለት አመላከተናት። አልቀሶስ 7። የሙሳ እናት ዓለይሂ ሰላም ይህ መለኮታዊ ትዕዛዝ እንደደረሳት የእናትነት አንጀቷን ተቋቁማ የሚንሳፈፍ ሳጥን ፈልጋ በሳጥን ውስጥ ጨርቅ አድርጋ ሕፃኑን አመቻችታ ካስቀመጠችው በኋላ የአባይ ወንዝ ላይ ጣለችው። በዚህን ጊዜ ከእርሷ የበለጠ አላህ የልጅ እጅግ የሚራራለት መሆኑን ተገነዝባለች። ሆኖም ልጇን በባህር ላይ የጣለችው ጊዜ ልክ ልቧን አብራ የጣለች ያህል እጅግ ከባድ ስሜት ተሰምቷታል። ልቧ ስለታሰበ በሐዘን ኩራትም አለች። ሁኔታዋ ሁሉ ኃያሉ ጌታ እንዲህ በማለት ይገልጻታል። የሙሳ እናት ልብ ባዶ ሆነ። ከምዕመናን ትሆን ዘንድ በልቧ ላይ ባላጠነከር ኑሮ ልትገልጸው ደርሳ ነበር። አልቀሶስ 10። ምንም እንኳን የሙሳ እናት በሁኔታው ልቧ ባዶ እንደሆነ ቢሆን በአላህ ላይ የነበራት ጽኑ እምነት ራሷን እንድታረጋጋ አድርጓታል። የሙሳ እናት በወቅቱ ልጇን አባይ ላይ እንደጣለችው የሙሳን እህት በሩቁ የልጇን ሁኔታ እንድትከታተል አዛት ነበር። አላህ እንዲህ በማለት ሁኔታውን ይተርከዋል። ለእህቱም ተከተይው አለቻት። እርሱንም እነርሱንም እነሱን የማያውቁት ሲሆኑ በሩቅ ሆነው አየችው። አልቀሶስ 11። በሚያስገርም ሁኔታ ማዕበሉ በወንዙ ላይ ይንሳፈፍ የነበረውን ሳጥን ወደ ፈርዖን ቤተ መንግስት ይገፋው ጀመር። ሳጥኑ በወንዙ ላይ ሲንሳፈፍ የተመለከተችው የፈርዖን ሚስት አገልጋዮቿን ሳጥኑን ለፈርዖን ሚስት ይዘውላት ይምጡ፣ የሕፃኑን የሚያምር ድንቡሽቡሽ ፊት እንዲሁም አይኖቹንና አጠቃላይ ደም ግባቱን የፍቅር ጨረር መቋቋም ያልቻለችው ንግስት በልጁ ውበት ፈዛ ቀረች። አቅፋ በመያዝም እየሳመችው አንገቷ ውስጥ ወሸቀችው። ፈርዖን ከእርሷ ሴት ልጅ እንጂ የወለደው ወንድ ልጅ ስለሌለው በእጅጉ ተደሰተች። የአይን ማረፊያ ስላገኘሁ ያውም ሆነ ይህ በቅድሚያ የባለቤቴን ፍቃድ ማግኘት አለባት። ፍቃዱን ካገኘች ይህንን ሕፃን ካንዠበበበት ከባድ አደጋ ልትታደገው አትችልም። ታዲያ ነገራቶች ሁሉ የሚከናወኑት የዓለማቱ ጌታ አላህ በነደፈው እቅድ መሰረት ብቻ ነው። ነገር ግን ባለፈው አቅጣጫ የሚያስኬደው ጌታ እንዲህ ይላል፣ የፈርዖን ሚስት ለእኔ የአይን ማረፊያ ነው፣ ለአንተ አትግደለው፣ ሲጠቅመን ሊጠቅመን ወይም ልጅ አድርገን ልንይዘው ይከጀላልና አለችው። እሱም ፈጽሙን የማያውቁ ፍጻሜውን የማያውቁ ሆነ። እነሱ አነሱት። አልቀሶስ 9። የዓለማቱ ጌታ ነገራትን በራሱ እቅድ መሰረት ያስተናብራል። የፈርዖን መጥፎ ሰበብ የሆነውን ልጅ ወደ ቤተ መንግስት በማስገባት በአማረ ሁኔታ ማሳደግ ጀመሩ። የፈርዖን ቤተሰቦች ወይም በመጨረሻ ለእነሱ ጠላት ሐዘንም ይሆን ዘንድ ሊያሳድጉት አነሱት። ፈርዖንና ሐማምን ሰራዊቶች ኃጢአቶቻቸው ነበሩ። አልቀሶስ 8። እስራኤላውያን ነገዶች በከፍተኛ ግፍና መከራ እየተሰቃዩ ሙሳ ዓለይሂ ሰላም በፈርዖን ቤተ መንግስት እንደ ልዑል ለማደግ በቃ። ሆኖም በወገኖቹ ላይ እየደረሰ ያለው ግፍ በእጅጉ ያሳዝነው ነበር። ፈርዖን ለባለቤቱ አዎንታዊ መልስ በሰጠ ጊዜ ፊቷ በደስታ ፈካ። በጉዳዩ ላይ እንዲተስማማ ለማሳደግ ስለተስማማው ልጁን ለማሳደግ የሚያጠቡ ሴቶች እንዲፈለጉ ትዕዛዝ አስተላለፈች። ሕፃኑን ለማጥባት በርካታ አጥቢዎች ተሰበሰቡ። ሆኖም ግን ሕፃኑ ፈጽሞ ወደ ጡታቸው ለመዞር አልፈልግም። የፈርዖን ሚስት በሕፃኑ ለቅሶ በማዘን አብራ ታለቅሳለች። ምን ማድረግ እንዳለባት ግራ ተጋባች። በዚህ መካከል የሙሳ እህት ያለውን ሁኔታ በርቀት ስትከታተል ነበርና ረጋ ባለ ወደ ቤተ መንግስት በመግባት ለፈርዖን ዘበኞች እንዲህ አለቻቸው። ለእናንተ የሚያሳድጉላችሁን እነርሱን ለራሱ ቅን አገልጋዮች የሆኑን ቤተሰቦች ላመላክታችሁ። በልዩ እንክብካቤ በቤተ መንግስት አደገ። ይህ በብርሃን በግ የተሞላ መጽሐፍ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወደ እናቱም አይኗ እንድትረጋጋ እንዳታዝንም የአላህ የተስፋ ቃል እርግጥ መሆኑን እንድታውቅ መለሰ ነው። ግን አብዛኞቹ አያውቁም። አልቀሶስ 13። ኢንሻአላህ ይህን ይመስላል።
በድጋሚ ለቻናል አዲስ የሆናችሁ like፣ subscribe፣ comment ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።